በአንድ ተራራማ ስፍራ እርሻ በማረስ ከልጅ ልጁ ጋር የሚኖር አንድ ሽማግሌ ነበር። ይህ ሽማግሌ ዘወትር ፀሐይ ብርሃኗን ስትፈነጥቅ እየተነሳ መጽሐፍ ቅዱስ ያነባል። የልጅ ልጁ የአያቱን ተግባር ይከታተል ስለነበር እሱም የአያቱን ፈለግ በመከተል ጠዋት ጠዋት እየተነሳ መጽሐፍ ቅዱስን ማንበብ ጀመረ። አንድ ቀን ታዲያ አያቱን፣ አባባ፣ መጽሐፍ ቅዱስን ለማንበብ እየሞከርኩ ነበር፣ ነገር ግን ልረዳው አልቻልኩም። ደግሞም አንብቤ እንደጨረስኩ ወዲያውኑ እረሳዋለሁ። እናም እንድረዳውና እንዳልረሳው ምን ማድረግ አለብኝ? ሲል ጠየቀ። ሽማግሌው ምንም ድምፅ ሳያሰሙ ከሰሉን ወደ ምድጃው ጨመሩና፣
እንካ ይህን የከሰል ቅርጫት ይዘህ ወንዝ ውረድና ውሃ ይዘህልኝ ተመለስ
አሉት። ልጁ ትዕዛዙን ለመፈጸም ወደ ወንዝ ወርዶ ውሃውን ይዞ ሊመለስ ቢሞክርም ቅርጫቱ ውሃውን እያንጠባጠበ ቤት ከመድረሱ በፊት ፈሶ አለቀበት። ሽማግሌው የልጁን ሁኔታ እያስተዋሉ፣
አሁን ለሁለተኛ ጊዜ ይዘህ ስትመጣ ግን ፈጠን ፈጠን ብለህ ተመለስ
ብለው ድጋሚ ላኩት። አሁንም ልጁ እንደተነገረው በፍጥነት ውሃውን ቀድቶ ሊመለስ ቢሞክርም ቤቱ ሳይደርስ ውሃው ፈሶ አለቀበት። አያቱንም
በቅርጫት ውሃ ማምጣት ስለማይቻል ሌላ መያዣ ይስጡኝና ላምጣ
ሲል ጠየቀ። ሽማግሌ አያቱም፣
እኔ የምፈልገው የቅርጫት ውሃ ነው፣ ጠንክረህ ባለመሞከር ነው ፈሶ ያለቀብህ
በማለት እንደገና ላኩት። በዚህ ጊዜ ልጁ በቅርጫት ውሃን ማምጣት እንደማይቻል ቢያውቅም ለአያቱ ታዛዥነቱን ለማሳየት ከበፊቱ ፈጥኖ ለማምጣት ሲሞክር ውሃ ፈሶ ስላለቀበት ባዶን ቅርጫት እያሳየ፣ ተመልከት አባባ፣ እንዲሁ ነው የምደክመው እንጂ እኮ ጥቅም የለውም አለ። ከዚህ ጊዜ ምልልስ በኋላ ሽማግሌው፣
እስኪ ቅርጫቱን ተመልከተው
አሉት። ልጁ ቅርጫቱን ሲመለከት ከዚህ በፊት የማያውቀው ቅርጫት ይመስል ቅርጫቱ የተለየ ሆነበት። የከሰል መያዣ እያለ በእጅጉ የቆሸሸ ነበር። አሁን ግን ሙልጭ ብሎ ጸድቷል። ውስጡን ሲመለከተው ከመንጻቱ የተነሳ የበፊቱ ቅርጫት አልመስሎ አለ።
ስለዚህ ልጄ መጽሐፍ ቅዱስን ስታነብ የሚሆነው እንደሱ ነው። ላትረዳው ትችል ይሆናል፣ ወይም ደግሞ ያነበብከውን ሁሉንም ነገር ላታስታውሰው ትችል ይሆናል። ዳሩ ግን ባነበብክ ቁጥር ለውጨኛው የሚተርፍ ውስጣዊ ንጽሕና እያመጣ መሆኑን አትዘንጋ። የመንፈስ ሥራ እንደዚህ ነው
በማለት አስተማሩት። ከምስጋናው ግሸን ወልደ አገሬ። ሶሊያና ሚዲያን በዩቲዩብ፣ በቲክቶክ፣ በፌስቡክ እና በቴሌግራም follow በማድረግ እንደነዚህ አይነት መንፈሳዊ ትምህርቶችንና የተለያዩ መንፈሳዊ ፕሮግራሞችን ማግኘት ትችላላችሁ። ወስብሐት ለእግዚአብሔር።